ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የታህሳስ 24 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በደቡብ ወሎ መጠለያ ጣቢያዎች የሚገኙ ተፈናቃዮች ለከፍተኛ ችግር መዳረጋቸውን ገልጸዋል። ትሰሙታላችሁ። የአማራ ፋኖ በጎንደር የጉና ክፍለ ጦር ለአማራ ሕዝብና ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። በፋኖ ተመቶ ስለተጣለው ሰላይ አሞራም እንነግራችኋለን። በርካታ የአገዛዙ ጦር እጅ እየሰጠበት ባለው የጎጃሙ ተጋድሎ ፋኖ ድል ማድረጉን እንደቀጠለ ነው። የአገዛዙ 48ኛ ክፍለ ጦር ከነ አዛዡ ሙሉ በሙሉ መደምሰሱን የአማራ ፋኖ በወሎ ገልጿል። ላሊበላ ከተማ በፋኖ ተከባለች። በአክሱም ከተማ በሙስሊም ነዋሪዎች ላይ በሃይማኖታቸው ምክንያት ጫና እየተፈጠረ ነው ሲል መጅሊሱ አሳውቋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በደቡብ ወሎ መጠለያ ጣቢያዎች የሚገኙ ተፈናቃዮች ለከፍተኛ ችግር መዳረጋቸውን ገለጹ። በደቡብ ወሎ በገራዶ የመጠለያ ጣቢያ ያሉ ተፈናቃዮች መቆራረጡ ከፍተኛ በሚሆንበት ጊዜ ተንቀሳቅሶ ስራ ለመስራትና የዕለት ጉርስ ለመሸፈን የኗሪነት መታወቂያ ካርድ የሌለን በመሆኑ ለእንግልትና ድብደባ እየተዳረግን ነው ይላሉ። በአማራ ክልል የደቡብ ወሎ ዞን ከኦሮሚያና ከቤንሻንጉል ጉሙዝ የተፈናቀሉ ቁጥራቸው ከ40 ሺህ በላይ የሆኑ ተፈናቃዮች የምግብ ድጋፍ መቆራረጥ እየገጠማቸው መሆኑን ተናግረዋል። በተለይም ተፈናቃዮቹ ባለፉት 3 ዓመታት ሲጠቀሙባቸው የነበሩ የመጠለያ ድንኳን ለ6 ወራት አገልግሎት እንዲሰጥ ከመሆኑ ጋር ተያይዞ ለከፍተኛ ችግር መዳረጋቸውን ነው በገራዶና በሐይቅ መካነ ኢየሱስ የስደተኛ ጣቢያ ያሉ ተፈናቃዮች የገለጹት። ተፈናቃዮቹ ከተጠለሉባቸው ጣቢያዎች ወጥተው እንዳይንቀሳቀሱና ሰርተው እንዳይበሉ የአገዛዙ አመራሮችና የጸጥታ ኃይሎች እንደሚያሰቃዩቸው ይገልጻሉ። ከዚህም ባለፈ ድጋፍ እንዳይገባላቸው እየተደረገ መሆኑ በስፋት ይነገራል። የአማራ ፋኖ በጎንደር የጉና ክፍለ ጦር ለአማራ ሕዝብና ለዓለም አቀፉ ማህበረሰብ ጥሪ አቀረበ። ስርዓቱን ያሸነፍን መሆኑን ከበሰበሰው የብልጽግና ቡድን በኩል ተኳኩለው የሚወጡ መረጃዎችን ማየት በቂ ነው ሲል የአማራ ፋኖ በጎንደር ጉና ክፍለ ጦር አሳውቋል። ሰሞኑን ባደረግነው ተጋድሎ በአገዛዙ ላይ ከፍተኛ ሰብአዊና ቁሳዊ ውድመት አድርሰንበታል ያለው ክፍለ ጦሩ ካሸነፍን የሰነበትን መሆኑን ማመን ያልቻለው ቡድኑ ግን ዛሬም ጣራሞት ላይ ይገኛል ብሏል። ስርዓቱ ተሸንፏል ያለም ሲሆን የቀረን ነገር ቢኖር ሰኞ በአንድ ቁመና ማክሰኞ ዕለት የድሉን ዋንጫ ማንሳት ብቻ ነው ሲል ገልጿል። እዚህ ላይ እንጠንክር፣ የውስጥ አንድነታችንን በማጠንከር የድል ትንሳኤውን እናፍጥን፣ ድሉን ጠልፎ ለመጣል በውስጣችን የተወሸቁ የጭቃ እሾህ የሆኑ አፈቀላጤዎችን እንለይ በማለትም አጽንኦት ሰጥቷል። በጊዜያዊ ጥቅምና በጥላቻ ስርዓቱ እንዲቆይ ትግላችንንና ስብዕናችንን አሳልፈው የሚሰጡ ስግብግብ አካላትን ልንታገሳቸው አይገባም የሚለው ክፍለ ጦሩ የበሰበሰው የብልጽግና ቡድን አካል ሆነው መሰረታዊ የሚባሉትን የሀገራችንንና የክልላችንን ጥቅሞች ለሽያጭ በሚያቀርቡ አካላት ላይ ፋኖ ጦርነት ወደ ማወጅ ተሸጋግሮ ይገኛል ብሏል። የዚህ ቡድን ሴራዎች በአካሄዳችን ይሁን በፋኖ ትግል ውስጥ ለጠባብ ፍላጎት ሲባል የህዝባችንን ጥቅም ወደ ገደል ገፍትሮ ለመጣል የሚያደርጉት ማንኛውም ነገር ተቀባይነት የለውም ብሏል። የአማራ ህዝብ በየቦታው በጅምላ እየተቀበረ ለድርድር አንቀርብም ሲል የጉና ክፍለ ጦር አስምሮበታል። ትናንት ታህሳስ 23 2017 ዓ.ም ምዕራብ ጎንደር ውስጥ የስለላ GPS የተገጠመለት አሞራ በፋኖ መገደሉ ተገልጿል። በሌላ የጎንደር ቀጠና መረጃ በምዕራብ ጎንደር መተማ ወረዳ ወዲ ገምዞ በተባለ ቦታ ነው ሰላዩ አሞራ የተገደለው። አራት ግዙፍ ነጭ አሞራዎች ከፋኖ ይዞታ መጥተው ካረፉ በኋላ ሁኔታው ያጠራጠራቸው የአጣናዋሴ የፋኖ አባላት ተኩሰው የገደሉት አሞራ ከእግሮቹ ላይ ከመዳብና ከአልሙኒየም ቀበቶች የተሰሩ GPS የተገጠመለት መሆኑ ተረጋግጧል። ሶስቱ አሞራዎች ወዲያውኑ ተነስተው በረዋል ሲሉ በጉዳዩ አግራሞት ያደረባቸው የዓይን እማኞች ተናግረዋል። ሶስቱ አሞራዎች ወደ ሱዳን አቅጣጫ ነው የበረሩት ሲሉ እማኞቹ ጨምረው ገልጸዋል። ቀለበቶቹ GPS መሆናቸውን እንዴት አረጋገጣችሁ የሚል ጥያቄ የቀረበላቸው የዓይን እማኞች ከቀለበቶቹ ላይ የአቅጣጫ ጠቋሚና የሽቦ ጥምጥም አነስተኛ memory ማየታቸውን ተናግረዋል። የተገደለው አሞራ የምስልና የፎቶ መረጃዎች እንደደረሱ ይያዛሉ። በርካታ የአገዛዙ ጦር እጅ እየሰጠበት ባለው የጎጃሙ ተጋድሎ ፋኖ ድል ማድረጉን እንደቀጠለ ነው። አርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም እያደረገ ባለው በርካታ ተጋድሎ በአገዛዙ ጦር ላይ ድል ከማድረጉ ባሻገር ከፍተኛ ምርኮ እያገኘ ነው። በትናንትናው ዕለት በባህር ዳር ዙሪያ ሰባታሚት አካባቢ ሁለት ሻምበል መሪዎች ከብልጽግና ጦር ከድተው የፋኖን ኃይል ተቀላቅለዋል። በደጋ ዳሞት ወረዳ ዳማ ቀጠና በተደረገ ተጋድሎ ደግሞ የ25ኛ ክፍለ ጦር መገናኛ ሬዲዮ ኦፕሬተር 10 አለቃ ገለታ አከለ ከነ መገናኛው ተማርኳል። ወደ ቀጠናው የተንቀሳቀሰው ኃይልም ተመቶ ተመልሷል። በዚሁ የደጋ ዳሞት ቀጠና የ601ኛ ኮር 25ኛ ክፍለ ጦር ሎጂስቲክስ ኃላፊ ኮሎኔል ብርሃኑ ሁለት አጃቢዎች ከድተው የደጋ ዳሞትን ብርጌድ ተቀላቅለዋል። ትናንት ከንጋቱ 11 ሰዓት የጀመረው የደጋ ዳሞት ወረዳ ዳማ ማርቆስ ቀበሌ ውጊያ እስከ ምሽት ድረስ የቀጠለ ሲሆን አገዛዙ ዳማ ማርቆስ ከተማ በመግባት ያገኘውን ሁሉ ሳሙናና ሶፍት ሳይቀር ዘርፎ እየሸሸ ይገኛል። የደጋ ዳሞት ብርጌድ ታዱ አንተነ ሻለቃ ዳማ ማርቆስ ለሰዓታት የገባውን ኃይል እየተከተለ እየቀጠቀጠው ይገኛል። በሌላ በኩል የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ትናንት የብልጽግናን ሰራዊት ሲያሯሩጠው ውሏል። ይህ ኃይል ትናንት ታህሳስ 23 2017 ዓ.ም ወደ ወንበርማ ለመግባት በሶስት አቅጣጫ የመጣ ሲሆን አንደኛ ከቡሬ ወደ ሸንዲ የመጣው ኃይል ነበልባሎቹ የወንበርማ ብርጌድ ንስር ሻለቃና የደጃች አስቦ ቡሬ ዳሞት ብርጌድ ዘመነ ሻለቃ እንዳመጣጡ መጥተውታል። የአገዛዙ ጦር ፋኖን በተለያየ አቅጣጫ ለማፈን የሞከረ ቢሆንም ፋኖዎች ከበባውን ሰብረው ወጥተዋል። ከቲሊሊ ወደ ወንበርማ የመጣውን የብልጽግና ኃይል አችጊ ልዩ ስሙ ዋርኪ ከሚባለው ቦታ ላይ ቆምጠው ሻለቃ ክፉኛ መጥቶታል። በዚህም 21 ሙትና ከ25 በላይ ቁስለኛ አርገውት ወደ መጣበት ሸኝተውታል። ከሁዲት ወደ ወንበርማ ለመግባት የተንቀሳቀሰውን የአገዛዙ ኃይልም እንዲሁ ፉሪ ከምትባል ቦታ ላይ ፋኖ ባደረገው ተጋድሎ 48 ሙት፣ 26 ቁስለኛና 15 የመከላከያ አባል ምርኮኛ ሲሆን 25 ክላሽንኮቭ፣ 2 ሳጥን የብሬን ጥይት፣ አንድ ሳጥን የድሽቃ ጥይትና አንድ ድሽቃ በቦምብ ከጥቅም ውጪ ማድረግ ተችሏል። ከደጃች አስቦ ቡሬ ዳሞት ብርጌድ ወደ ቁጭ ከተማ በመግባት የአገዛዙን ጦር 11 ሙትና 6 እና ከዚያ በላይ ቁስለኛ ማድረግ ችለዋል። በተመሳሳይ ዳንግላ ከሰፈረው የአገዛዙ ኃይል አንድ ብሬን፣ 2 ክላሽ፣ 685 የብሬን ጥይት፣ 8 ካዝናና 253 የክላሽ ጥይት የታጠቀና የአብይ አህመድን የእብደት ወረራ የተቃወሙ ወታደሮች የቢትወደድ መንገሻ ጀንበሬ ብርጌድ ተቀላቅለው ደማቅ አቀባበል ተደርጎላቸዋል። በሌላ በኩል ከቁይ ከተማ ተነስቶ የጮቄን ተራራማ ቦታዎች ለመያዝ የተንቀሳቀሰውን የአብይ አህመድ ሰራዊት አባ ኮስትር ብርጌድና ደባይ ጮቄ ብርጌድ በጋራ ባደረጉት ተጋድሎ በታትነውታል። ናብራ ስላሴ ቤተክርስቲያን መሽጎ ከነበረው መካከል ከሽኝት የተረፉ 11 የአገዛዙ ኃይል አባላት ከበርካታ የድሽቃና ብሬን ጥይቶች ጋር እጅ ሰጥተዋል። የአገዛዙ 48ኛ ክፍለ ጦር ከነ አዛዡ ሙሉ በሙሉ መደምሰሱን የአማራ ፋኖ በወሎ ገለጸ። በሰሜን ወሎ ዞብል ላይ የተገኘው ከፍተኛ ድል ለሌላ ድል የሚያነሳሳ ነው ሲል የአማራ ፋኖ በወሎ ምክትል የፖለቲካ ዘርፍ ኃላፊ ፋኖ ሞገስ አበራው ተናግሯል። ከትናንት በስቲያ ከሰዓት ጀምሮ በተደረገው የዞብል ድል የአገዛዙ የ48ኛ ክፍለ ጦር አዛዥ ተካ መከቦን ጨምሮ በመቶዎች የሚቆጠሩ ወታደሮች በአማራ ፋኖ በወሎ ዞብል አምባ ክፍለ ጦር ተገድለዋል። በዚህ ውጊያ አንድ ዘመናዊ ስናይፐር፣ ሌሎች በርካታ የጦር መሳሪያዎች በምርኮ ተገኝተዋል። የምስራቅ አማራ ኮር 1 እና ኮር 2 እንዲሁም ላስታ አሳምነው ኮር ከሰሞኑ ከፍተኛ ድል እያገኙ መሆኑንም ምክትል የፖለቲካ ዘርፍ ኃላፊው አስታውቋል። ወደ ላሊበላ ከተማ የሚያስገቡ ሁሉም መንገዶች ተዘግተው ከተማዋ በፋኖ ተከባለች የሚለው አመራሩ በዚህም በከተማዋ ያለው ጦር ጭንቀት ላይ ነው ተብሏል።
እንግዲህ ከትላንት ከሰዓት በኋላ ጀምሮ እስከ ምሽት ወይም እስከ ሌሊቱ 7 ሰዓት በተደረገው ውጊያ እስካሁን በተለይ ይሄ ራያ ምድር በቃሊም እነ ተኩለሽ ዙሪያ እነ ዞብል እስካሁን ከተደረጉት ውጊያዎች እና ከተገኙት ድሎች በለጥ ያለ ልንል የምንችለው ተገኝቷል። ይሄ ድል ምንድን ነው? 48ኛ ክፍለ ጦር እንደሚታወቀው ያሏት ሬጅመንቶች በሙሉ እየተበሉ ያለቁበት ሁኔታ ነው የነበረው። አሁን ደግሞ የመጨረሻው ኦፕሬሽን ማለት ነው። በዚህ ራያ ዙሪያ ዞብል ዙሪያ ላይ ከፍተኛ ተጋድሎ በማድረግ የአማራ ፋኖ በወሎ ምስራቅ አማራ ኮር ማለት ነው። በዚህ ዞብል አምባ ክፍለ ጦር የምትባለው ተወርዋሪዋና እንዲሁም እንደሌሎች ክፍለ ጦሮች ጀብደኛዋ ክፍለ ጦር ማለት ነው። በሚገርም ሁኔታ፣ በሚገርም የውጊያ ብቃት፣ በሚገርም የውጊያ ዘዴ የ48ኛ ክፍለ ጦር ዋና አዛዡ የተገኘችበት ሬጅመንትን ሙሉ በሙሉ ተደምስሷል። በዚህም የ48ኛ ክፍለ ጦር ዋና አዛዥ ሌተናል ኮሎኔል ተካ መከቦ መሐመድ የሚባል እሱን ጨምሮ በመቶዎች የሚቆጠሩ የሰራዊቱ አባላት ተገድለዋል። የ48ኛ ክፍለ ጦር አንደኛ ሬጅመንት ምክትል አዛዡን ጨምሮ ማለት ነው። እንግዲህ ከትላንት ጀምሮ እስካሁን ድረስ ውጊያው እንደቀጠለ ነው። አገዛዙ ይሄ 48ኛ ክፍለ ጦር አዛዥ ስለተገደለ መጠነ ሰፊ ጥቃት ለማድረስ ቢሞክርም የበለጠ ከዛ በላይ ደግሞ ተጨማሪ መስዋዕትነቶችን እየከፈለ ነው የሚገኘው። እንግዲህ በዚህ በዞብላምባው ተጋድሎ ዞብላምባ ክፍለ ጦር በትላንትናው ዕለት ወይም ዛሬ ሌሊት ማለት ነው አንድ ስናይፐር፣ እንደ ጥቁር ዘመናዊ ስናይፐር፣ በጣም የሚገርም ዘመናዊ ስናይፐር፣ እሱን በፎቶ ጭምር አስደግፈን እንልካለን። 7 ዘመናዊ ጥቁር ክላሽንኮፎች፣ 2000 የክላሽ ተተኳሽ እና ጥሬ ገንዘብ ወደ 20,000 ብር የሚደርስ እንዲሁም ሬዲዮ መገናኛዎችን ከጠላት መማረክ ችለዋል ማለት ነው። ጀግኖቹ የዞብላምባ ክፍለ ጦር ሰራዊት በዚህ ልክ ዛሬ አጠቃላይ ዞብላምባ ክፍለ ጦር ይህንን ድል ተጎናጽፋለች። ሌላም ምስራቅ አማራ ኮር አንድም ምስራቅ አማራ ኮር ሁለትም ላስታ አሳምነው ኮር ግዙፉ ላስታ አሳምነው ኮርም ከፍተኛ ጀብድ እየፈጸመ ነው የሚገኘው። ሰሞኑን በተለይ አገዛዙ የቅዱስ ላሊበላን የልደት በዓል ለፕሮፓጋንዳ ዓላማ ለመጠቀም በተለይ ደግሞ አካባቢው ላይ የጥይት ድምፅ የለም ወይም ፋኖ የለም ብሎ ለማስመሰል አስመሳይ የሆነ ስርዓት ስለሆነ ስለዚህ ይህንን ለፕሮፓጋንዳ ለመጠቀም ያሰበው አገዛዝ በርካታ ኃይሉን ወደ ላስታ ቀጠና አሰማርቶ ነበረ። በዚህም ጀግኖቹ የአሳምነው ጽጌ ልጆች በመናበብ በተቀናጀ ሁኔታ ከፍተኛ ኪሳራ እየደረሰበት ነው የሚገኘው። ምናልባትም በጣም የታዘብነው ነገር ቢኖር ለአንድ ትንሽ ፕሮፓጋንዳ ተብሎ በርካታ የአገዛዙ ሰራዊት እየረገፈ ያለበት ሁኔታ ነው ያለው ላስታ ምድር ላይ በተለይም ደግሞ ማለት ነው። ስለሆነም ግን ላሊበላ ከተማ ዙሪያውን 360 ዲግሪ በፋኖ ከበባ ውስጥ ነው የሚገኘው። ሁሉም የመግቢያ መንገዶች ማለት ይቻላል ወደ ላሊበላ የሚያስገቡት ሶስት መስመሮች አሉ። እነዚህ ሁሉ በፋኖ ጥርቅም ብሎ የተዘጉበት ሁኔታ ነው ያለው። እንደሚታወቀው የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ አዛዣችን በኩል የተሰጠ መልእክት ወይም ትዕዛዝ አለ። እሱን ለማስጠበቅ ሲባል ስራዎች እየተሰሩ ነው የሚገኙት። አጠቃላይ ላሊበላ ውስጥ ያለው ኃይልም በከፍተኛ ጭንቀት ውስጥ ነው የሚገኘው። እንግዲህ ለፕሮፓጋንዳ ለመጠቀም የሄደበት ርቀት እየከሸፈበት ነው የሚገኘው ማለት ነው። በምዕራብ ወሎ በኩልም ምዕራብ ወሎ ኮር ከፍተኛ ጀብዶችን እየሰራ ነው የሚገኘው። አጠቃላይ ወሎ ምድር ላይ የአማራ ፋኖ በወሎ ሁሉም አደረጃጀቶች ወይም በስሩ ያሉ ኮሮች፣ በኮሮች ውስጥ ያሉ ክፍለ ጦሮች በመናበብ በመቀናጀት አስፈላጊ ሲሆን በደፈጣ አስፈላጊ ሲሆን በፊት ለፊት ውጊያ ከፍተኛ ጀብድ እየተጎናጸፍን ነው የሚገኘው። በቀጣይ አጠቃላይ እንደ አማራ ለሚደረገው ከፊታችን ለሚመጣው ወሳኝ ትግል ሌላኛው ምዕራፍ ማለት ነው ራስን በማዘጋጀት ጨምሮ በየጊዜው የሚገኙ አስፈላጊ የሆኑ ምቶችን በአገዛዙ ላይ እያሰረፍን ነው የምንገኘው።
የአገዛዙ 48ኛ ክፍለ ጦር ከነ አዛዡ ተደምስሶ ክፍለ ጦሩ ቁጥሩ ብቻ ቀርቷል ብሏል ፋኖ። ልክ እንደ 48ኛ ክፍለ ጦር ሁሉ ሌሎች ክፍለ ጦሮችም የሚጠሩበት ቁጥር ብቻ ቀርቷል ሲል ገልጿል።
ክፍለ ጦር ጦር ብቻ ሳይሆን ያለው ማለት አመራር ስለተገደለ ጦርም የለም፣ ጦርም አብሮ ነው የሚደመሰሰው አመራር ሲገደል ማለት ነው። ስለዚህ አሁን 48ኛ ክፍለ ጦር ቁጥር ብቻ ነው የሚገኘው። ከዚህ በኋላ በአገዛዝ ውስጥ ካሉት ክፍለ ጦሮች 48ኛ ክፍለ ጦር ቁጥር ናት። በነገራችን ላይ ሌሎች ክፍለ ጦሮችም ቁጥር ብቻ የቀራቸው አሉ። በርካታ የክፍለ ጦር ስሞች፣ የቁጥር ስሞች ቁጥሮች ብቻ እየቀሩ ነው። ከዚህ በኋላ እንዲህ ነው የሚሆነው። ስለዚህ ይሄ ሌተናል ኮሎኔሉ የ48ኛ ክፍለ ጦር አዛዥ ነው። እንግዲህ ይሄን 48ኛ ክፍለ ጦር አዛዡ ተገደለ ማለት በዙሪያው ምን ያህል ሰራዊት እንደሚኖር ግምትን ማስቀመጥ ትችላለህ። እና ይሄ የዚህ የክፍለ ጦር አዛዥ ወይ በአገዛዙ ስታንዳርድ መሰረት የት ቦታ ሆኖ ነው የሚያዋጋው የሚለውን ሁላ በደንብ እንትን ማለት ማገናዘብ ትችላለህ፣ ወይ የሚለውም አካል ማገናዘብ ይችላል። ከብዙ ርቀት ነው ማለት ከፊቱ ሰራዊት አለ ማለት ያ ሰራዊት ተደምስሶ ነው አዛዦች የሚገደሉት እና ከዚህ አንጻር ሙሉ ሰራዊቱም ተደምስሷል ማለት ትችላለህ። 48ኛ ክፍለ ጦር already ቁጥር ብቻ ቀርታለች ነው። አጠቃላይ ሌሎች ክፍለ ጦሮችም ቁጥር ብቻ ይቀራቸዋል። አሁን ያላቸውን ኃይል ሁሉ እየጨረሱ ነው የሚገኙት። እኛ እነዚህ ሰራዊቱ የድሃ ልጅ ነው የሚያልቀው፣ እያዘንንም ጭምር ነው የሚቀበረው። ብዙንም ህዝባችን ነው የሚቀብረው፣ እኛ ነን ጭምር የምንቀብረው። አገዛዙ በጥቅማ ጥቅም የደለላቸው ጀነራሎች፣ ኮሎኔሎች፣ አዛዦች ግን የሚገባቸው ምት ስለሆነ ይሄ ትልቅ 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 ድል አድርገን ነው የምንቆጥረው እና በዛ ልክ።
በአክሱም ከተማ በሙስሊም ነዋሪዎች ላይ በሃይማኖታቸው ምክንያት ጫና እየተፈጠረ ነው ሲል መጅሊሱ አሳወቀ። የአክሱም ከተማ ሙስሊም ነዋሪዎች ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበረባቸውን የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው ሲል ወቅሷል። ምክር ቤቱ ትናንት መግለጫውን ያወጣው በከተማው የሚገኙ ሴት ተማሪዎች ሂጃባቸውን አድርገው ትምህርት መከታተል እንዳልቻሉ ከሰሞኑ መሰማቱን ተከትሎ ነው። በዚህ ዘመን በጋራ እምነቶች ተከባብረው በሚኖሩበት አገር ሴቱን የሚሸረሽር ተግባር መፈጸሙን በጽኑ እናወግዛለን ያለው ምክር ቤቱ የሙስሊም ማህበረሰብ መብቶች ሳይሸራረፉ ተግባራዊ እንዲደረጉና መንግስትም ይህን እንዲያስፈጽም ጥያቄ አቅርበዋል። የትግራይ ትምህርት ቢሮ በበኩሉ አዲስ የወጣ የአለባበስ መመሪያም ሆነ ማስፈጸሚያ ደንብ እንዳልወጣ የጠቀሰበት ደብዳቤ አውጥቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።